መለኪያው እዚህ ውስጥ ነው ራሱ ላይ ነው። እሺ
አቧት ሰብስቢ፣ ኮተት አትሰብስቢ፣ አርፈሽ ተጎል።
ለአንድ ቀን አትሆንም አንተ።
ለአንድ ቀን አልሆንም፣ ለዘላለም ነው። ፓሩን ታጠበዋለህ። ከዛ በኋላ እንትኑን ወተቱን ትቀይርለት። ፈልጊውን ነገር ገዝቼ እመጣለሁ። አልጠብቅም። በቃ እንትን በሉና ልጅህን ወተቱን ስጠው። እንትን በል ሂጂ መጽሐፍ ቅዱስ አምጪና ቃል አስገብቺ። አንቺን ራሱ ከሱ ላይ ነቅዬ ነው የምቀይርልሽ ዳይፐር።
ምኑ?
እንደ ህፃን እያወራች ህፃን ህፃን ትጫወታለች።
ፍቅር ፍቅር ለማም የማውራክ ነገር አለኝ። የማውራክ ነገር አለኝ። ና እንዴ እንዴ አይደክምም እንዴ እንቅልፍ እስካሁን?
ላጭ ያመለጠኝ።
እሱ ስለ እሱ አይደለም የማወራው እና
ምንድን ነው ያልሽው? አይደክምም ወይ? አሁን እንዴት
እንዴ ፍቅር አንድ ሰዓት በቃ ከዋይ
አንድ ሰዓት ምን ለምን የምትቀሰቅሽኝ? ስራ የለኝ አይደል?
አይኑረው
እና ለምን ነው የምትቀሰቅሽኝ?
ስለፈለኩ ነው የቀሰቀስኩህ። ስለፈለኩ።
ምን ነው?
ፈልጌሃለሁ።
ምንድን ነው ደግሞ ብርድ ብርድ የሚለው?
እሱማ ዝናብ እኮ ነው። ዳመናው አታይም?
ለዛ አይደለም ዳመና ቢሆን ብርድ ብርድ አይለኝም ነበር በፊት።
ንቃ መጀመሪያ። ምንድን ነው አንተ እንዴ? የምር ንቃ መጀመሪያ።
አትቀስቅሽኝ በእናትሽ ፍቅር።
ቀሰቀስኩ እኮ እንዴ። ግን ንቃ መጀመሪያ ካለህበት ፍቅር።
ሌላ ጊዜ አትቀስቅሽኝ።
ሌላ ጊዜ ችግር የለውም።
ሰው ይተኛ ብቻ ቆላን አቁማ ትመጣለች። ሰው ለመቀስቀስ
ምንድነው ቆሌን አቁሜ የምመጣው ፍቅር? እኔ እኮ እዚህ ሆኜ ነው የቀሰቀስኩት። ምንድነው ደግሞ ተነስተሃል እኮ በአንዴ እኮ ነው የመጣኸው። አቤት ያልከኝ መነሳትን ስለሰማሁ ነው።
በአንዴ እመጣለሁ።
እየተንቆራጠጥኩ ነበር።
ፈጠንኩ እንዴ?
እየተንቆራጠጥኩ ነበር።
ከእንቅልፌማ ነቅቻለሁ፣ ግን ፈጠንኩ ወደዚህ ስመጣ።
እሱን አይደለም ስለ እንደ ማለት በጣም ተኝተህ
በእንቅልፍ ልቤ ነው ሲጀመር እየቃዠሁ የመጣሁት ቶሎ እንጂ አልመጣም ነበር።
እሺ ፍቅር፣ አሁን የምነግርህ ነገር ማለት ነው አንተ እንትን አትበል ማለት
ምንድን ነው
ማለት ማሪ፣ እኔ አሁን ማለት ነው የሆነ ቦታ ልሄድ ነው እና ያው በቻልከው አቅም አሁን የምነግርህ ነገር ያው ተግባራዊ ታደርጋለህ ብዬ አስባለሁ።
የት ነው የምትሄጂው? የት?
መጀመሪያ ንቃ ፍቅር፣ ምንድን ነው አንተ ብለህ ፈዛሃል እኮ ሌላ ጊዜ ነቃ በል።
ነቃሁ። እሺ፣ እሺ። ይኸው።
አትቀልድ ፍቅር፣ የምር እኔ እየቀለድኩ አይደለም።
ያው ነቃሁ። ከዚህ በላይ እንዴት ነው የምነቃው? አይኔን ገለጥኩ። የመንቃት ምልክት አንዱ አይኑ መገለጥ አይደል እንዴ?
እኮ በቃ ያው ማለት አንደኛ ክረምት ነው አሁን ዝናብ ይዘንባል፣ ፀሐይ ቶሎ አይወጣም እና በቻልከው አቅም ልብሱን ቶሎ ቶሎ ጠብለት። ፍቅር የምሬ ነው። በእናትህ ምንድን ነው አንተ እንዴ?
የማን?
ይህ ልጁ ነው።
ለምን?
በቃ ማለት እኔ አሁን እንደ አባቱ ነካቃለሁ፣ ግን በቃ አደራ የምር አንተ ደግሞ ቀስ ብዬ ሳወራክ ነው ተኝተሃል ብዬ እንትን ስል ነው።
የምን አደራ ነው? የምን አደራ ነው የምታወሪው? ለምንድን ነው አደራ የምትሰጪው?
ይህ ልጁ ነው።
እኮ ለምን?
ምን አደራ መቀበል አትችልም?
ለምን እኔ ለምን እንደማልቀበለው? አንቺ አደራ ብለሽ ነው እንዴ ልጅ?
አደራ ብዬ ባይሆንም የለውም። እኔ በቃ የሆነ ቦታ ላይ በቃ ያው ለትንሽ እንትን የለውም።
ወዴት ነው የምትሄጂው?
ስለዚህ አንተ ፍቅር እሱን ተወውና
ለትንሽ ምን ምኑን ነው የምተወው?
ወይ ጊዜ ሊሆን ይችላል ወይ አመታት ሊሆን ይችላል፣ አይታወቅም። እና አደራክ በቃ ልጁ አደራክ።
የምን ጊዜ?
አዎ ጊዜ ማለት ሰዓት ሊሆን ይችላል ምናምን የተለያየ ነገር ወራት፣ ሳምንታት፣ ቀናት ሊሆን ይችላል። አንተ ብቻ አደራ።
የት ነው የምትሄጂው? ልጅ ጥለሽ ገና ሽንቱ ያልደረቀ ልጅ ጥለሽ የት ነው የምትሄጂው?
ምንድነው ሽንቱ ያልደረቀው?
እና ህፃን ልጅ አይደል እንዴ?
እነሱ ደግሞ ቶሎ አይሰጡም፣ ቶሎ አይሰጡም።
ምኑ?
እኔ የምፈልገውን ነገር ቶሎ አይሰጡም። እዛ ስንት መከራ፣ ስንት ስንት ስንት፣ አንተ እዛ ቆመ ገና ለገና ስንት ሰው ነው እንትን የሚመጣው የሚመላለሰው። ስለዚህ አደራ በቃ ልጄን አደራ። ወተቱ ደግሞ
ምንድን ነው የሚሰጡት? ምንድን ነው እሱ የምትሰጣቸው?
ወተት አለ እንደዚህ። እሺ ማሪ፣ ወተት አለ እንደዚህ፣ ጡጦም ደግሞ አለ። ያው እያቀያየርክ ማለት ነው። እየቀያየርክ አጥበው። አንደኛ ነገር እንትኑ ተቀቅሏል፣ ግን እንደው አጋጣሚ እንትን ካለብህ ቀቅላቸው። እሺ።
ምኑን?
ጡጦውን ይቀቀላል ከታጠበ።
ለምን እንደሚቀቀለው ጡንጦ?
ባክቴሪያ ምናምን ይሰበስባልና መቀቀልና እንትን ማለት
ለምን እንደሚቀቀለው ቀቅዬ ስበለዋለሁ።
ፍቅር፣ አሁን ስለመቀቀል ሳውራክ ስለመብላት አይደለም።
ታዲያ ለምን እንደሚቀቀለው? ምኑ ነው የሚቀቀለው?
ጡጦ።
ለምን?
ባክቴሪያ ምናምን ስለሚይዝ።
እቃ እኮ ነው። እንዴት እቃ እንዴት ይቀቀላል?
እሺ ተው፣ አትቀቅለው፣ ተው አትቀቅለው። በቃ ስለመቀቀሉ ተወውና አደራክ በቃ።
ቅመም ይጨመራል እ ምን ነው?
ፍቅር። ምንድን ነው የምታወራው?
ቀቅለው።
ስለምን ቅመምና ስለምን መብላት ነው የምታወራው? እኔ እኮ ጡጦ ነው ያልኩህ። ጡጦ፣ ይሄንን ጡጦ የት አለ? አለ በዛ በኩል። አሁን ወተት ስላለበት ነው። በጥብጬለታለሁ። ይኸው አዘጋጅቼለት ለአሁን የሚሆን ይሄ ይበቃዋል ማለት ነው። ለአሁኑ ይሄ ይበቃዋል። ለበኋላ ግን በጥብጥ በዚህ አሁን ሁለት ከምናምን ነው የምታደርግለት ማለት ነው። እሺ።
ምን ነው የምታስረጃጅ? ቆይ የምታስረጅ
ምንድን ነው ማስረጃጅክ የምታስረጃጅ?
የሆነ ቦታ እንደሚሄድ ሰው።
የምር እኮ ነው ፍቅር። ልሄድማ ልሄድ ነው።
የት ነው ልጁን የት ነው ልጁን ጥለሽ የምትሄጂው?
እና ባልሄድ እኔ ቤት ውስጥ ቁጭ ብዬ አንተ ኦ ፈጣሪ ድረስ፣ ይሄ ልጅ ምን አይነት ዕዳ ነው? ልሄድ ነው በቃ። አንተ ዝም ብለህ አሁን ምን ያደርግልሃል? እኔ የምሄድበት ቦታ የግድ እዚህ ቦታ ነው ማለት አለብኝ? ፍቅር፣ ሁሉ ነገር እኮ አይነገርም። አይነገርም።
እንዴት ነው የማትነግሪው ለባልሽ የት እንደምትሄጂ?
አይነገርም። እነሱ ራሱ እኔ ማለት ብነግርህ ደስ ይለኛል።
ለባልሽ የት እንደምትሄጂ እንዴት ነው የማትነግሪው? እንዴ?
ይሄ ምንም አያደርግልህም። አንተ በቃ አደራ ብዬ ካለው ልጅን አደራ፣ አይ አደራ አልቀበልም አልፈልግም ማለት በቃ አልጠብቅም ካልከኝ
እንዴት ነው የማያደርግልኝ? ምኑ ነው ማለት ልጄ እኮ ነው። አንቺ ብለሽኝ ሳይሆን ራሴ ጠብቀዋለሁ።
በቃ አመሰግናለሁ። በቃ በቃ አመሰግናለሁ።
ከዛ ውጪ እንደዚያ እንትን ባለ ወተቱን አዳራ ምናምን ቀቅል ጡጦ እቃ ይቀቀላል።
ይቀቀላል። ጫፉ ቢያንስ ይቀቀላል?
ለምን
ነገርኩህ እኮ የሆነ ቆሻሻ ምናምን ይቀቀላል?
የምኑ ጫፍ ነው የሚቀቀለው?
ጡጦ ይቀቀላል።
የምኑ ጫፍ?
አሁን እኮ የመጣሁበት እኔ ለጡጦ መቀቀል ፕሮግራም ሳይሆን ላውራክ የመጣሁት እኔ የሆነ ቦታ ልሄድ ነው። ልጁን አደራ ፓምፐርስ ቀይርለት፣ ቶሎ ቶሎ ፓምፐርስ ቀይርለት፣ በጣም check እያደረክ ማለት ነው።
አንድ አሁን ቅድም የቀየርሽ ፓምፐርስ አለ አይደል እንዴ?
ከዛ አሁን እኔ እስከምሄድ ድረስ እንትን ይላል።
ምን?
ምንድን ነው ይሸናበታል። በቃ።
አይሸናም፣ አውቃለሁ። አይሸናም፣ አይሸናም። አንቺ ወጣ ብለሽ እስክትመለሽ ድረስ አይሸናም። እዚህ
ምንድነው ወጣ ብዬ የምመለሰው? አደራ ብዬ ወጣ ብዬ የምመለሰው?
የምን አንቺ እየቀለድሽ ነው መሰለኝ።
ምን ነው የምቀልደው? ፍቅር፣ አንተ ሰው ምልክም ነው መቼም እንትን በቃ አንደኛ ቃል ግባልኝ፣ በስነ ስርዓት ጡጦ እንትን ትለዋለህ።
ምን ነው ቃል የምገባው?
በቃ ቃል ግባልኝ። አዎ ልጄንም በስነ ስርዓት እጠብቃለሁ፣ ዳይፐሩ በስነ ስርዓት እቀይርለታለሁ። ምንድን ነው ሌላ? ምንድን ነው ሌላ? የምሬን ነው ፍቅር፣ እኔ ቃል ሳትገባ አልነቃነቅም።
የምን ቃል ነው የምገባው?
ሶስት ነገር ዳይፐር በስነ ስርዓት እቀይርለታለሁ፣ ጡጦ በስነ ስርዓት እንትን አንተ አባቱ ነው እኮ አውቃለሁ፣ ግን ቢያንስ
አይ እበቱ ነኝ፣ እበቱ ነኝ።
እንዳትዘናጋ ነው።
በቃል ነው እንዴ? ልጄን በቃል ቃል አስገብተሽ ነው የምታሳድገው?
እኔ ያው ቅር እንዳይለኝ ነው።
ምኑ ነው ቅር የሚልሽ?
ማሳደግ እኮ አይደለም፣ ማሳደግማ ግዴታ እኮ ነው።
ቅሬታ ምናምን አይደለም። እዚህ ጋር አሁን አንቺ ምን እዚህ ጋር በጠዋት ተነስተሽ ምን አልጎመጎመሽ? እዚህ ጋር አንዴ ቃል ግባ፣ አንዴ ጡንቶ ቀቅል፣ አንዴ ወደዛ ሄድበት፣
እያልኩ ያለሁት አሁን ትንሽ ለሶስት ነገር መከራ ዳይፐር፣ ጡጦና
ዳይፐር ቀይር ምናምን። እኔ ተኝቼ ከፈለኩ ተኝቼ አሁን ሳልነሳ አንቺ ደርሰሽ ትመለሻለሽ። ልተኛ ነው ሲጀመር ውስጥ ላይ ገብቼ።
እኔ ጉዴ! አሁን እኮ ልጁ እንዳይነሳ ነው። በእናትህ ፍቅር ምን ሆነህ ነው?
አይ እኮ የተኛ አንቺ ወተሽ ነው የተመለስሽ።
ገና ልብስ አልቀየርኩም። ገና ልብስ እቀይራለሁ። ፀጉር ቤት ገና እሄዳለሁ። አንተ ምንድን ነው
በዚህ ሰዓት የት ነው የምትሄጂው?
ምንድን ነው አንተ ለአንድ ቀን እንኳን
የት ነው የምትሄጂው በዚህ ሰዓት? ፀጉር ቤት ገለመሌ ጉራንዳር የምትሄጂው 11 ሰዓት ሆኖ የለ እንዴ?
ለምን 24 ሰዓት አይሆንም? ምን አገባኝ እኔ።
24 ሰዓት የለም። አይ የለም፣ የለም፣ የለም።
አለ። ለምን እንደሌለ?
እስከ 12 እስከ 12።
12 12 ስንት ነው?
ኧረ እና ሌላ ቀን ነው እኮ እሱ። ሌላ ቀን ከሆነ ገብተሽ ተኝና ሌላ ቀን ትሄጃለሽ።
እኔ እኮ ከፕሮግራም ውጭ የምታስቀኝ ነገር ነው።
ምንም አላሳኩሽም።
አላሳካኝማ። በቃ አሁን ያልኩህ ሶስት ነገሮች ትፈጽማለህ።
ምንድን ነው ሶስት ነገሩ? ምን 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 ምን?
ዳይፐር፣ ወተት፣ ልብስ ማጠብ፣ አዎ፣ እና እንዳያለቅስ አራት ነገር። ለአራት ነገር ቃል ትገባለህ። አባት ነህ ወይስ ደግሞ ዮናስ ጋር ልውሰደው አጎቱ ጋር?
ምንድን ነው እሱ ዮናስ ከምትወስጂው?
አዎ ይጠብቋል።
ምንድን ነው? ምን ማለት ነው?
ልቤ በአፍንጫዬ ሊወጣ ነው።
ይውጣ እስቲ አስወጪ እና ሳይ።
ዮናስ ጋር ልውሰደው ወይስ ደግሞ አንተ ተጠብቆ?
ከወጣልሽ። ያን ዮናስ ነው የምታወሪው?
አጎቱ።
እና አላውቀውም።
አታውቀውም?
ማን ነው?
እና አትቀልድ፣ አትሱኝ። አታውቀውም?
አዎ።
አታውቀውም?
አዎ።
በቃ አታውቀውም። ስለዚህ እኔ እሱ ጋር ልውሰደው።
ለምን እንደምትወስጂው የማላውቀው ሰው ጋር? ሂጂ ቶሎ የምታደርጊውን ነገር አድርገሽ ተመለሽ።
ምንድን ነው የማደርገው?
እኔ
ይኸው እኔ አሁን እንትን አለህም በቃ ይኸው ይሄ ወተት ነው።
ሲመጣ ልተኛ ነው። አንቺ ደርሰሽ ስትመጪ ልተኛ ነው። እስከዛ ልጁ ካልተነሳ አልተነሳም። ዳይፐር፣ ወተት፣ ኮተት ምናምን አትሰብስቢብኝ እዚህ ጋር።
የት አለ እንትኑ? በእናትህ መለኪያው እዚህ ውስጥ ነው ራሱ ላይ ነው። እሺ።
አቦ አትሰብስቢ፣ ኮተት አትሰብስቢ። አርፈሽ ተጎለጭ እዚህ ጋር። አትሄጂም፣ እንደውም የትም አትሄጂም። ምንድን ነው የፈለግሽው ነገር ካለ ሂጅ ገዝቼ እመጣለሁ።
እኔ ምንድን ነው የምትገዛልኝ?
ቁጭ በይ፣ ቁጭ በይ። በቃ በጥፍሯ አረደችኝ። ቁጭ በይ ረዛ። ልጁንም ባለፈው አፍንጫውን የቆረጥሽው አንቺ ነሽ መሰለኝ።
አንተ ምንድን ነው ምንድን ነው?
በቃ ቁጭ በይ፣ ልጁ ጋር ቁጭ በይ።
አልልም። አልልም።
ከፈለግሽ እኔ የምትፈልጊውን ነገር አሁን ገዝቼ እመጣለሁ። ንገሪኝ፣ ንገሪኝ፣ የምትፈልጊውን ነገር ገዝቼ እመጣለሁ። አልጠብቅም። በቃ እንትን በሉና ልጅህን ወተትም ስጠው እንትን በል። ሂጂ መጽሐፍ ቅዱስ አምጪና ቃል አስገብኛ። ሂጂ አምጪና ቃል አስገብኝ። ልጄን ዳይፐሩን ታጠበዋለህ። ከዛ በኋላ እንትኑን ወተቱን ትቀይርለታለህ። ከዛ ምንድን ነው ያልሽኝ ደግሞ?
ወተቱን ትቀይርለታለህ። ወተት ታጠጣዋለህ። ዳይፐር ደግሞ አይጠባም። እሺ።
ደንታሽ ነው። አው ስትጠቢ የለ እንደ አንቺ ሲሞላ።
እኔ
አዎ።
ለአንድ ቀን አትሆንም አንተ።
ለአንድ ቀን አልሆንም፣ ለዘላለም ነው መሆኑ።
እኮ ለአንድ ቀን እኔ ካርድ ገዝቼ እስክመጣ ድረስ ቢያንስ ካርድ ገዝቼ ነው ለመምጣት የፈለኩት።
እስከ ሞት ነው ለአንድ ቀንማ ምን ያደርግልኝ?
ካርድ ገዝቼ ማድረስ እንኳን አትሆንማ።
ካርድ?
አዎ።
ካርድ ለመግዛት ነው የሁሉ የምትጎላጎየው?
አዎ።
ህፃን አንቺ ራሱ ከሱ ላይ ነቅዬ ነው የምቀይርልሽ ዳይፐር።
ምኑ?
እንደ ህፃን እያወራች ህፃን ህፃን ትጫወታለች።
ህፃን ህፃን አይደለም ፍቅር እንዴ።
ዝም በይ።
አንዳንድ አባቶች በጣም ቸልተኛ ናቸው።
ምን አገባኝ ስለነዛ አባቶች።
በጣም ቸልተኛ ናቸው።
እነሱ አባቶች ናቸው እንጂ አባቶች ናቸው።
የሆነ ነገር ከያዙ ወይም ስልክ ከያዙ እዛ ላይ በጣም ብዙ ጊዜ ይጨርሱና ከዛ ልጁ ሊወድቅ ይችላል፣ ሊርበው ይችላል፣ ጡጦ ላይጠባ ይችላል።
ይሄ ሁሉ የሚሆነው ሊወድቅም የሚችለው ሊርበውም የሚችለው ጡጦ ላይጠባ የሚችለው ካርድ ገዝተሽ ከዚች ጋር ሱቅ የ2 ብር ካርድ ከ50 ገዝተሽ እስክትመጪ።
ልብሱ ላይ ይሄን 2 ብር ከ50 ካርድ።
ሲጀምር በዚህ ዘመን ካርድ ይገዛ?
የሁለት ብር ቆይ፣ የ2 ብር ከ50 ካርድ አለ።
ካርድ ይገዛ? Mobile banking አለ አይደል? የ5 ብሩን ቀዶ ከሰጠሽ ግማሹ የ2 ብር ከ50 ነው።
የለም፣ ጭራሽ የአምስት ብር አሁን የ5 ብር አለ አሁን?
አለ።
ኧረ ተው ፍቅር አትዋሽ።
የብር አለ።
የ10 ነው ያለው።
ኧረ የ5 ብር አለ። ያው shame ካልያዘሽ ስትጠይቂ shame ካልያዘሽ ለ missed call ይሆናል።
አንተ shame የሚይዘኝ በገዛ ብሬ ለምን የ50 ሳንቲም
የ5 ብር ካርድ ያው ስትይ ለ missed call ነው እንጂ ሌላ ለምን ይሆናል?
እሺ እጄን ልምጣ።
እኔ transfer አደርጋለሁ፣ ከ mobile banking ገዛለሁ። በዚህ ዘመንም አንቺ እንደ ጅል በ21ኛው ክፍለ ዘመን ካርድ ሰጠኝ ትያለሽ እንዴ? ሱቅ ሄደሽ የወረቀት እየገዛሽ Mobile banking transfer አድርጊ ወደ ካርድ ይቀየራል።
አዎ።
አለቀ በቃ። That's it። ልጅ ትታ አደራ ብላ ቆዳዋን እንትን ብላ ምናምን ቁርበት ቀይርለት ምናምን ትለኛለች። ደግሞ ምን አውቃለሁ እኔ።
ቁርበት ቁርበት አሁን እኮ
አንዴ ድንች ቀቅል፣ ጡጦ ቀቅል ያምሻል። እኔ እተኛለሁ ውስጥ ያው አስተላልፊ አለልሽ።
ራስ አስተላልፍልኝ ነው። እሺ ና በቃ አስተላልፍልኝ ነው።
በጥባጭ እናታችሁ።